ሰላም ተወዳጆች፣ እንዴት ናችሁ? ጋዜጠኛ ተስፋ ወርቅ ልዑልሰገድ ነኝ። ዛሬ ደግሞ ስለ አርሰናልና ስለ ቼልሲ ጨዋታ አንዳንድ ሀሳቦችን እናነሳለን። በተለይም ትላንትና ምሽት እጅግ በጉጉት ሲጠበቅ የነበረው የለንደን ደርቢ ጨዋታ በአርሰናልና በቼልሲ መካከል ተደርጎ ነበረ። ይሄ ጨዋታ በጣም ብዙ ፉክክር ይኖርበታል ተብሎ የተጠበቀ፣ በተለይም ደግሞ ቼልሲዎች ለትልልቅ ቡድኖች በጣም ፈታኝ ቡድን መሆናቸው ይታወቃልና በዚህ ጨዋታ ላይም አርሰናልን ይፈትናሉ፣ በብርቱም አርሰናልን ይገዳደሩታል ተብሎ ሲጠበቅ ነበረ። ካላቸው ነገር አንጻር ነው ይሄ የተገመተው። ምክንያቱም ዘንድሮ top six ከሚባሉ ተጋጣሚዎች ጋር ያደረጓቸውን ጨዋታዎች ስንመለከት ከባድ ተፎካካሪ ሆነው የቀረቡባቸውን ጨዋታዎች ተመልክተናል። የአርሰናሉን ከስታምፎርድ ብሪጅ የተደረገውንና 2 አቻ የተጠናቀቀውን ጨዋታ ጨምሮ የተለያዩ ጨዋታዎችን ብናነሳ ቶተናምን 4-1 ያሸነፉበት፣ ማንቸስተር ሲቲ ጋር በደርሶ መልስ እኩል የተለያዩበት፣ እንዲሁም ደግሞ ከሊቨርፑል ጋር በመጀመሪያው ዙር ጨዋታ አቻ የወጡበትን ጨዋታ ስናስታውስ ለአርሰናል ቀላል ተጋጣሚ እንደማይሆኑ በቀላሉ መናገር ይቻል ነበር። በትላንትናው ጨዋታ ላይ ግን በተለይም ደግሞ የተመለከትነው አርሰናል ብዙም ሳይቸገር በቀላሉ ነበር ጨዋታውን 5-0 በሆነ ውጤት አሸንፎ መውጣት የቻለው። በዚህ ጨዋታ ላይ በተለይ በሁለቱም ቡድኖች በኩል ይዘውት የገቡት አሰላለፍ ነበረ። በእንግዳው ቡድን ቼልሲ በኩል በተለይ ኮል ፓልመር በጉንፋን ምክንያት መጠነኛ ሕመም ስለተሰማው ከዚህ ጨዋታ ውጪ እንደሆነ የተነገረው ከአንድ ቀን በፊት ነበረ። ስለዚህ በሱ ቦታ ላይ ሌላ ምትክ መጠቀም አሰልጣኝ ሞሪሲዮ ፖቸቲኖ የግድ ይላቸው ነበረ። የእሱ አለመኖር ደግሞ ቡድኑን በሆነ መልኩ ሊያጎድለው እንደሚችል መናገር ይቻላል። ከኮል ፓልመር በተጨማሪ ደግሞ እንደዚሁ በተለይም በ fullback ነት ሚና ሲጫወት የምናውቀው ማሎ ጉስቶ የሪሲ ጀምስን ቦታ ተክቶ ለረጅም ጊዜያት ሲጫወት የነበረ ተጫዋች ነው። በዚህ ቦታ ላይ እንደዚሁ አሁን በጉዳት ምክንያት ትላንትና አልተሰለፈም። ስለዚህ በጨዋታው ላይ 42 ቁጥር መለያ ለብሶ የተመለከትነው እንግሊዛዊው ተጫዋች አልፊ ጊልክሪስት ነበር በትላንትናው ጨዋታ ላይ እንደዚሁ እንዲሰለፍ የተደረገ የነበረው። ይሄ ተጫዋች ገና ወጣት ተጫዋች ነው። ገና ብዙ ነገር የሚጠበቅበት ተጫዋችም እንደሆነ ይነገራል እና የቼልሲን ቋሚ 11 ሰብሮ ገብቶ ለመጫወት የሚያስችል ቁመና ላይ ያለ ተጫዋች አይደለም። ያውም እንደዚህ እንደ አርሰናል ባሉ ተጋጣሚዎች ላይ ይጫወታል ተብሎ የሚጠበቅ ተጫዋች አይደለም። ገና 20 ዓመቱ ላይ ነው የሚገኘው። የቼልሲ የኮብሃም አካዳሚ ካፈራቸው ተጫዋቾች መካከል አንደኛው ይሄ ተጫዋች ነው እና ትላንትና በማሎ ጉስቶ ቦታ ላይ የተጫወተው ይኸው ተጫዋች ነበረ። ስለዚህ ከትሮሳር ጋር 1v1 የመገናኘት ግዴታ ውስጥ ይገባ ነበረ። ከዛ ውጪ ማዱዌኬና ሙድሪክ በጨዋታው ላይ ጀምረዋል። የተለመዱት ተጫዋቾች እነ ካይሴዶ፣ ኤንዞ ፈርናንዴዝ፣ ባዲያሼሊ፣ አክሰል ዲሳሲ እንዲሁም ፔትሮቪች እና ኒኮላስ ጃክሰን በቋሚነት የጀመሩ ተጫዋቾች ናቸው። በአርሰናል በኩል ትላንትና አንዳንድ ቦታዎች ላይ የሆኑ ለውጦችን ሚኬል አርቴታ አድርጓል። ታካሄሮ ቶሚያሱን በትላንትናው ጨዋታ ላይ በቋሚ 11 ውስጥ ሚኬል አርቴታ ማስጀመር ችሎ ነበረ። በተለይ ጃኩብ ኪቪዮር ከኦሌክሳንደር ዚንቼንኮ ጋር እየተፈራረቁ በዚህ ቦታ ላይ ይጫወቱ ነበር። ለትላንትናው ጨዋታ ግን ተመራጭ የነበረው ይህ ጃፓናዊ ተጫዋች ታካሄሮ ቶሚያሱ ነው። መሀል ሜዳው ላይ ጆርጊኖን ብዙ ጊዜ ሲሰለፍ ብንመለከተውም በትላንትናው ጨዋታ ላይ ግን ቶማስ ፓርቴን እንዲሰለፍ አድርጎታል። ቶማስ ፓርቴ ደግሞ በትላንትናው ጨዋታ ላይ እጅግ ድንቅ ብቃትን ማሳየት ችሎ ነበር። የቶማስ ፓርቴ በትላንትናው ጨዋታ ላይ በመሀል ሜዳው ላይ መሰለፍ ካይ ሃቬርትስን ወደፊት እንዲሰለፍ አድርጎታል። ካይ ሃቨርትስ በትላንትናው ጨዋታ ላይ በሐሰተኛ 9 ቁጥር ሚና ሊሰለፍ ችሏል። ከሱ በስተቀኝ ደግሞ እንደዚሁ የተሰለፈው ቡካዮ ሳካ ነው። በስተግራ በኩል ሰሞነኛው ጋብሪኤል ማርቲኔሊ ጥሩ አይደለም። በተለይ ከጉዳት ከተመለሰ በኋላ ያለው ጋብሪኤል ማርቲኔሊ ጥሩ አይደለም። ስለዚህ ሊያንድሮ ትሮሳርን በቋሚ 11 ውስጥ አሰልጣኝ ሚኬል አርቴታ ለማስጀመር ፈልጎ ያንንም አድርጎታል እና በቋሚ 11 ውስጥ እነዚህን ተጫዋቾች በአርሰናል በኩል ትላንትና ተመልክተን ነበር። እንግዲህ ቼልሲ ተፎካካሪ ቡድን መሆኑን ተከትሎ ከትልልቅ ቡድኖች ጋር በትላንትናውም ጨዋታ ላይ ለአርሰናል የበለጠ ፈታኝ ይሆናል ተብሎ ሲጠበቅ ነበረ። ግን ለአርሰናሎች ጨዋታው በጣም ቀላል ምሽት ነበር የነበረው። በጨዋታው ገና በአራተኛው ደቂቃ ነው የመጀመሪያውን ግብ ሊያንድሮ ትሮሳር ማስቆጠር የቻለው። ኳሱ የተነሳበት መንገድ እጅግ የሚገርም ነበረ። የኳሱ መነሻ ከመሀል ሜዳው በጣም አስገራሚ እንቅስቃሴ፣ በተለይ በነ ዴክላን ራይስ ምርጥ ብቃት ታግዞ ነው ኳስ ወደፊት መሄድ የቻለው። ከዛ ውጪ ኳሱን ያገኘበት መንገድ እጅግ በጣም አስገራሚ ነበረ።
የሊያንድሮ ትሮሳርን አጨራረስ የሚያሳምርበት ጎል ነው የተቆጠረው። በተለይ እንደዚህ አይነት moment ኦች ላይ ትሮሳር ውሳኔዎቹ በጣም ድንቆች ናቸው እና ትላንትናም ገና በአራተኛው ደቂቃ ነው የመጀመሪያውን ግብ ማስቆጠር የቻለው። በዚህ ጨዋታ ላይ በተለይ የመጀመሪያውን ግብ ያስቆጠረው ትሮሳር ከጨዋታው መጠናቀቅ በኋላ በሰጠው አስተያየት ቀድመን ጎል ማስቆጠራችን ጨዋታውን በበለጠ dominance እንድንጫወት ረድቶናል የሚል ሀሳቡ ሊያንድሮ ትሮሳር ሰጥቶ ነበር እና ገና በአራተኛው ደቂቃ ነው እንግዲህ የመጀመሪያውን ጎል አርሰናሎች ማስቆጠር የቻሉት። በመጀመሪያው አጋማሽ በርከት ያሉ ኳሶችን አርሰናሎች አምክነዋል። ወደ 13 የሚጠጉ የግብ ሙከራዎችን አድርገው ነበረ። ካይ ሃቨርትስ በተለይ በመጀመሪያው አጋማሽ ጥሩ አልነበረም። የጎል እድሎችንም ጭምር ሲያመክን ተመልክተነዋል እንጂ ከዛም በላይ አርሰናል በርከት ያሉ ግቦችን በመጀመሪያው አጋማሽ ብቻ ማስቆጠር ይችል ነበር። በሁለተኛው አጋማሽ ግን more አርሰናል የበለጠ sharp ሆኖ ማጥቃቱ ላይ የበለጠ ስል ሆኖ ነው የገባው። ያንንም ደግሞ በሚገባ ያስመሰከረበት አጋማሽ ነው የተመለከትነው። በ52ኛው ደቂቃ ላይ ቤን ዋይት በጣም ጥሩ የሚባል አጨራረስ ያሳየበትን ግብ አስቆጥሯል። በእርግጥ ኳሱ መጀመሪያ የተነሳበት መንገድና ከዛ በኋላ target ያደረገበትን ሁኔታ ስንመለከት ራሱ ቤንጃሚን ዋይት ያስቆጥራል ተብሎ የተጠበቀው ጎል አልነበረም። ግን ደግሞ አርሰናሎች ግቡን ያገኙበት መንገድ፣ ይሄ የኳስ ቅብብላቸው፣ ከኳስ ቅብብሉ በተጨማሪ ደግሞ ወደ ጎል ሲደርሱበት የነበረው margin በጣም ተደጋጋሚ ነበር እና ያኛው እየተደጋገመ የመጣው የአርሰናል ማጥቃት ደግሞ በዚህ ሰዓት ላይ ፍሬያማ ሆኖ በ52ኛው ደቂቃ አርሰናል ሁለተኛውን ጎል እንዲያስቆጥር አድርጎታል። ዘንድሮ ቤን ዋይት ከጎል ጋር ያለው ቀረቤታ ጥሩ ነው። በአንዳንድ ጨዋታዎች ላይ ግቦችን ሲያስቆጥር አይተነዋል። በርንማውዝን 4-0 ባሸነፉበት ጨዋታ ላይ ግብ ማስቆጠሩ አይዘነጋም። አሁንም ቡካዮ ሳካ ነው ኳሱን ለዴክላን ራይስ ያቀበለው። ዴክላን ራይስ ያቀበለው ኳስ ቶማስ ፓርቴ እግር ስር ስትገባ በ deflection መልክ ነበረ ኳሷ የደረሰችው። ምናልባት ቶማስ ፓርቴ ኳሱን በጥሩ timing ላይ ቢያገኘው የተሻለ ሙከራ ሊያደርገው ይችል ነበረ። ግን ደግሞ ከዚህ የተሻለ ጎል ሊኖር ይችላል ተብሎ አይጠበቅም። ቤን ዋይት ሁለተኛውን ግብ በ52ኛው ደቂቃ ላይ ማስቆጠር ችሏል። ከዛ በኋላ በ57ኛው ደቂቃ ላይ ሶስተኛውን ግብ ካይ ሃቨርትዝ ነው ማስቆጠር የቻለው። ካይ የቀድሞ ክለቡን የገጠመበት ጨዋታ ነበረ። ከኦዴጋርድ ነው ኳሱ የተነሳው። በጣም ቆንጆ ሰንጣቂ pass ነው ትላንትና ለዚህ ተጫዋች ያሻገረለትና ኳሱን በጣም በድንቅ አጨራረስ ነው ማግኘት የቻለው። ለዚህ ኳስ ደግሞ መነሻነት ጋብሪኤል ማጋሌሽ ነው ኩኩሬያን ኳስ ያስጣለው እና ከራሱ የግብ ክልል ነው ኦዴጋርድ በሶስት ተጫዋቾች መካከል ያሻገረውን ኳስ በጣም በቆንጆ ሁኔታ አጨራረሱን አሳምሮ ካይ ሃቨርትዝ ማስቆጠር የቻለው። አራተኛውም ግብ የአርሰናል ተጫዋቾችን link up የፈለገ ግብ ነበረ። ቡካዮ ሳካ ደግሞ ለግቡ assist ማድረግ ችሏል። ካይ ሃቨርትዝ በጥሩ ሁኔታ ኳሱን በግራ እግሩ ተቆጣጠረ፣ ኳሱን ወደ ግብነት ቀየረ። አምስተኛውን ግብ ደግሞ እንደዚሁ ራሱ ቤን ዋይት ማስቆጠር ችሏል። ለዚህም ኳስ መነሻው በቀኝ በኩል ላይ የቡካዮ ሳካ አስተዋጽኦ ትልቅ ነበር። ኦዴጋርድ ኳሱን በጥሩ ሁኔታ አቀብሎታል። Chip ያደረገለትን ኳስ እንደው cross የሚመስል ኳስ ቢሆንም ነገር ግን አርሰናሎች ግብ አስቆጥረው ጨዋታውን 5-0 በሆነ ውጤት አሸንፈው መውጣት ችሏል። በሁለቱ የደርቢ ፍልሚያ በተለይ በርከት ያሉ ግቦች የተቆጠሩባቸውን ጨዋታዎች እናስታውሳለን። 2013 ላይ እነ አንድሬ ሹርለ፣ ሳሙኤል ኤቶ፣ ከዛ ውጭ እነ ሞሳላ ግቦችን አስቆጥረው ቼልሲ አርሰናልን ስታምፎርድ ብሪጅ ላይ 6-0 አሸንፈው ነበርና ትላንት አርሰናሎች ቼልሲን በዚህ ውጤት ሲያሸንፉ ወይም በዚህ የግብ margin ሲያሸንፉ በታሪክ ትልቁ ውጤት ሆኖ ተመዝግቧል። 5-0 በሆነ ውጤት ነው ጨዋታውን ማሸነፍ የቻሉት። የግብ መጠናቸውንም ወይም ደግሞ የንጹህ ጎላቸውንም መጠን ከፍ ያደረጉባቸውን ግቦች እንደዚሁ አርሰናሎች ማግኘት ችለዋል እና በዚህ ጨዋታ ላይ አስፈላጊውን 3 ነጥብ በማግኘት ነጥባቸውን 77 ማድረስ ችለው አሁን በሊጉ መሪነት ላይ የተቀመጡበት የጨዋታ ውጤት ተመዝግቧል። እንግዲህ በአርሰናሎች በኩል በተለይ በ mentality ረገድ ቡድኑ ከዚህ በኋላ በዚህ አይነት ጥንካሬ የሚቀጥል ከሆነ ለዋንጫ የምርም serious ተፎካካሪ ሆኖ የመቀጠሉ እድል በጣም ሰፊ ነው። ቡድኑ በተለያዩ ቀኖች ልዩነት እንግዲህ በርከት ያሉ ጨዋታዎችን እያከናወነ ይገኛል እና አስተን ቪላን በገጠሙበት ጨዋታ ላይ ሽንፈት ካስተናገዱ በኋላ፣ በቻምፒዮንስ ሊጉ እንደዚሁ በባየር ሙኒክ ተሸንፈው ከውድድሩ ከወጡ በኋላ ተመልሰው ያገገሙበት መንገድ የበለጠ እንዲደነቁ የሚያደርጋቸው ነው።
ወልቭስ ጋር ባለፈው ተጫውተው ወልቭስን ማሸነፍ ችሏል። አሁን ደግሞ የምንጊዜም የለንደን ተቀናቃኛቸውን ቼልሲን ነው ማሸነፍ የቻሉትና ሁለቱ ቡድኖች በተለይ ይሄ በታሪክ ካላቸው ተወዳዳሪነት አንጻር ስንመለከተው በአርሰናል በኩል የሆነ ያክል dominance እናገኛለን። በእርግጥ ቼልሲ የአውሮፓ መድረክን ደጋግሞ ማሸነፍ ችሏል። ሁለት የሻምፒዮንስ ሊግ፣ የዩሮፓ ሊግ እንዲሁም የአውሮፓ ሱፐር ካፕ፣ የዓለም የክለቦች ዋንጫን አሸንፏል። አርሰናል እነዚህ ዋንጫዎች የሉትም። በዚህ ረገድ ከተመለከትነው ቼልሲ በአውሮፓ መድረክ ከአርሰናል የበላይ ሆኖ የሚቀመጥበትን ነገር እናገኛለን። ከዛ ውጭ ግን በተለይ ባላቸው ቁጥራዊ መረጃ እንኳን ብናነጻጽረው አርሰናል ወደ ሻምፒዮንሺፕ ወርዶ አያውቅም። ቼልሲ ስድስት ጊዜ የወረደ ቡድን ነው። ከዛ ውጪ ሊጉንና አንድ ሌላ ዋንጫ ወይም ደግሞ double ፕሪሚየር ሊግና ኤፍኤ ካፕ ሊሆን ይችላል or ፕሪሚየር ሊግና የሆነ ዋንጫን በማሳካት አርሰናል ሶስት ጊዜ፣ ቼልሲ ጊዜ ደግሞ አንድ ጊዜ ነው ማሳካት የቻሉት። በሊግ ዋንጫ ደግሞ አርሰናል 13፣ ቼልሲ 6 ነው የምናገኘው። በኤፍኤ ካፕ አርሰናል 16፣ ቼልሲ 8፣ በኮሚኒቲ ሺልድ እንደዚሁ አርሰናል 15፣ ቼልሲ አራት ጊዜ ዋንጫዎችን ማሸነፍ የቻሉበትን ሁኔታ ተመልክተናል። እና እንደው ይሄ head to head ግንኙነት እንኳን ስንመለከት አርሰናል 90 ጊዜ ነው ማሸነፍ የቻለው፣ ቼልሲ 65 ጊዜ ማሸነፍ ችሏል። አርሰናል 48 ትልልቅ ዋንጫዎች አሉት፣ ቼልሲ 27 ትልልቅ ዋንጫዎች አሉት እና በዚህ margin ላይ እንግዲህ ያሉት ሁለቱ ቡድኖች ትላንትና ጨዋታቸውን ያከናወኑበትን የጨዋታ መርሃ ግብር ነው ምሽት ላይ እየተመለከትን ነው። እና ሳይኮሎጂው በተለይ በአርሰናል በኩል የበለጠ ጠንካራ የሚሆንበት፣ ራሳቸውን ለሊጉ ዋንጫ ተፎካካሪነት በደንብ ወደፊት የሚያስጠጉበት ጨዋታ መሆኑን ተከትሎ እንደዚህ ያሉ ጨዋታዎች ለአርሰናሎች በጣም ትልቅ የሚባል የስነ ልቦና መነሳሳትን የሚፈጥሩ ናቸው። አሁን ሊቨርፑልና ማንቸስተር ሲቲ ከአርሰናል በነጥብ ልዩነት እየተቀመጡ ቡድኖች ናቸው። ዛሬ ሊቨርፑል ጨዋታውን ያከናውናል፣ ነገ ደግሞ ማንቸስተር ሲቲ ጨዋታውን ያከናውናል እና የበለጠ በእነዚህ ቡድኖች ላይ ጫና የሚያሳድር ነው የሚሆነው። በጎል እንኳን ስንመለከት አርሰናል የበለጠ የጎል ብልጫ አለው ከሊቨርፑል በ12፣ ከማንቸስተር ሲቲ ደግሞ በ13 የግብ ልዩነቶች ከፍ ብሎ አርሰናል ይገኛል እና ለመጨረሻው ሳምንታት ፍልሚያ እንኳን በነጥብ እኩል ቢሆኑ አርሰናል በጎል ከነዚህ ቡድኖች የተሻለ ቡድን መሆኑ፣ ከዛ ውጭ ጨዋታዎችን እያሸነፈ መምጣቱ የበለጠ በእነዚህ ቡድኖች ላይ ጫና የማሳደር እድሉ በጣም ሰፊ ነው እና ለአርሰናሎች ይህንን ጨዋታ ማሸነፋቸው በስነ ልቦና ምን ያክል ጠንካራ እንደሆኑ የሚያሳይ ነው። ከዛ ውጭ በዚህ ጨዋታ ላይ ከሚነሱ ነጥቦች መካከል የፔትሮቪች ጉዳይ ነው። ፔትሮቪች በተለይ ትላንት የመጀመሪያው ግብ ሲቆጠርበት ብዙዎቻችን ወደኋላ መለስ ብለን የምናስታውሰው ሼፊልድ ዩናይትድ ላይ ዣይደን ቦግል ያስቆጠራትን ኳስ ነው። ዣይደን ቦግል ሼፊልድ ዩናይትድ ከቼልሲ ተጫውተው ብራማል ሌን ላይ 2 አቻ በወጡበት ጨዋታ ላይ ተመሳሳይ angle ላይ ነው ኳሱን በቀኝ እግሩ መጥቶ ማስቆጠር የቻለውና ፔትሮቪች ባጠበበበት angle ላይ ነው እንደዚህ አይነት ግቦች የተቆጠሩ የሚገኙት። እንግዲህ ለሶስተኛ ከ3 ሳምንታት በኋላ ሼፊልድን ቼልሲዎች ገጥመው እንደዚህ አይነት ግብ ካስተናገዱ ከሶስተኛው ሳምንት በኋላ ነው ትላንትና ተመሳሳይ አይነት ግብ የተቆጠረበት። በዚህ ቦታ ላይ አልፊ ጊልክሪስት ይህንን ተጫዋች በአግባቡ cover ማድረግ ነበረበት። እነ ኖኒ ማዱዌኬና ኤንዞ ፈርናንዴዝ ደግሞ ዴክላን ራይስን cover የማድረግ ግዴታ ነበረባቸው። ግን ያንን መወጣት አልቻሉም። ግቡ በዚህ መልኩ ተቆጥሯል። የመጀመሪያው ጎል ማለት ነው። ቀድሞ የሚቆጠሩ ግቦች ደግሞ በየትኛውም መመዘኛ ብንመለከታቸው የቡድኖችን ስነ ልቦና ከፍ የማድረጋቸው መጠን በጣም ሰፊ ነው። ስለዚህ ትላንትና አርሰናል ቀድሞ ግብ ማስቆጠሩ ቼልሲዎች ላይ የበለጠ ጫና እንዲያሳድር አድርጎታል። ፔትሮቪችን ስንመለከት የሜጀር ሊግ ሶከር ግብ ጠባቂ ነው። በተለይ ከ9 ወራት በፊት በሜጀር ሊግ ሶከር ሲጫወት የነበረ ግብ ጠባቂ ነው። Even ወደ ቼልሲ ሲመጣ ራሱ የቼልሲ ቁጥር አንድ ተመራጭ ግብ ጠባቂ እንዲሆን ታስቦ አይደለም። ቼልሲ ሮበርት ሳንቼዝን አምጥቷል። ስለዚህ ሮበርት ሳንቼዝን ካመጣ የሳንቼዝ ተጠባባቂ እንዲሆን ወይም ምክትል ግብ ጠባቂ እንዲሆን ነበር ወደዚህ ቡድን የመጣው። ግን ደግሞ ሳንቼዝ ጉዳት ላይ ነው። ስለዚህ አማራጭ የላቸውም ቼልሲዎች። ይህንን ግብ ጠባቂ በቋሚ 11 ውስጥ መጠቀም ለዚህ ቡድን የውዴታ ግዴታ ነው። ግን ይሄ ግብ ጠባቂ ደግሞ ፕሪሚየር ሊጉ ላይ በተለይ ጥሩ ጥሩ save ኦችን ሲያደርግ ብንመለከተውም ግን ደግሞ የሚቆጠሩበት አንዳንድ ግቦች ደግሞ የግብ ጠባቂውን የ concentration እና የ timing ስህተቶች ቁልጭ አድርጎ የሚያሳዩ ናቸውና በሳንቼዝ እና እንዲሁ ደግሞ በፔትሮቪች መካከል አሁንም ከፍተኛ ፉክክሮች ሊኖሩ እንደሚችሉ በደንብ ያረጋገጠ ጨዋታው የትላንትናው የአርሰናልና የቼልሲ መርሃ ግብር ነበር። በእርግጥ ትላንት በርከት ያሉ ኳሶችን ሲያድን ተመልክተነዋል። በተለይ በመጀመሪያው አጋማሽ የካይ ሃቬርትስን ኳስ ያዳነበት ሁኔታ የሚጠቀስ ነበር። እንደዛም ሆኖ ግን አሁንም በግብ ጠባቂ ቦታ ላይ ለሞሪሲዮ ፖቸቲኖ ማስተማመኛ የሚሰጥ ነገር እንደሌለ ተመልክተናል። ከዛ በተጨማሪ የካይ ሃቨርትዝን ጉዳይ ስንመለከት ካይ ሃቨርትዝ በቦታው ላይ የትኛው ቦታ ላይ ሲጫወት ነው more ውጤታማ የሚሆነው የሚለው ትላንትና ለሚኬል አርቴታ የሆነ ምላሽ የሰጠ moment ኦችን ተመልክተናል። ተጫዋቹ በተለይም ደግሞ የግራ 8 ቁጥር ቦታ ላይ ማለትም ከማርቲን ኦዴጋርድ አጠገብ ሲሰለፍና በሐሰተኛ 9 ቁጥር ሚና ሲጫወት ያለው አቀራረብ ተመሳሳይ አይደለም። በውጤታማነት ደረጃ እንኳን ብንመለከተው በሐሰተኛ 9 ቁጥርነት ሚና ካይ ሃቨርትዝ ሲጫወት አርሰናል የማሸነፍ ንጻሬው 82% ነው። በአንጻሩ በመሀል ሜዳው ላይ ሲጫወት ደግሞ በግራ 8 ቁጥር ቦታ ላይ 56% ነው የማሸነፍ ንጻሬው አርሰናል። ስለዚህ ካይ የተሳካ ጊዜን የሚያሳልፈው ከአርሰናል ጋር በሐሰተኛ 9 ቁጥር ቦታ ሲጫወት ነው ማለት ነው። ትላንትና በመጀመሪያው አጋማሽ በእርግጥ ግልጽ እድሎችን አግኝቶ ሊጠቀምባቸው አልቻለም ነበር። በሁለተኛው አጋማሽ ግን ያገኛቸውን ኳሶች በአግባቡ ነው የተጠቀመባቸውና እነዚህን ኳሶች በጥሩ ሁኔታ መጨረሱ ምናልባት ከጋብሪኤል ሄሱስ በተሻለ አሰልጣኝ ሚኬል አርቴታ ለዚህ ተጫዋች በ9 ቁጥርነት በ false number 9 ቦታ ቢያጫውተው ለአርሰናሎች የተሻለ ግልጋሎት መስጠት እንደሚችል ያሳየ ቁጥር ነው። 11 ጎል በሊጉ ላይ አስቆጥሯል። አምስት assist ማድረግ ችሏል። ስለዚህ በአጠቃላይ 16 የግብ ተሳትፎዎችን ማድረግ ችሏል። ቀሪ ደግሞ አምስት ጨዋታዎች ይቀራሉ ከዚህ በኋላ። ስለዚህ አሁን ባለው ነባራዊ ሁኔታ ስንመለከት ካይ ሃቨርትዝ 9 ቁጥር በሐሰተኛ 9 ቁጥር ቦታ ሚና መጫወቱ ለተጫዋቹ የበለጠ ምቾት እና መረጋጋትን እንደሚሰጠው የተመለከትንባቸውን ጨዋታዎች በሰሞነኛው በተለይ ያለፉትን ሶስት አራት ጨዋታዎች በእርግጥ ካይ ሃቨርትዝ ጥሩ አልነበረም በመሀል ሜዳው ላይ ሲጫወት። አሁን ወደዚህ ቦታ ላይ ተመልሶ ሲመጣ ግን በጣም ምርጡን ካይ ሃቨርትዝ ተመልክተናል እና ለዚህ ጀርመናዊ ተጫዋች ጥሩ የሚባል ጊዜን እንዲያሳልፍ አድርጎታል። ከዚህ በኋላም ደግሞ ባሉት ጊዜያት ላይ የበለጠ ጥንካሬውን የሚጨምርለት ይሆናል። ምክንያቱም እያስቆጠራቸው ያሉትን ጎሎች ስንመለከት ወሳኝ ግቦች፣ ከዛ ውጭ ደግሞ በጨዋታዎችም ላይ የቡድኑን ውጤታማነት የሚጨምሩ ግቦች ናቸው። እንግዲህ 12 ግቦች ገና በመጣበት ዓመት ማስቆጠር ለካይ ሃቨርትስ ጥሩ ጊዜን እንዲያሳልፍ ያደርጓል። በእርግጥ ትላንት ከጨዋታው መጠናቀቅ በኋላ በተለይ ደጋፊዎች ስሙን እየጠሩ ሲዘምሩ ተመልክተናል። ግብ ካስቆጠረም በኋላ ደስታውን ገልጿል እና ምናልባት እንግዲህ ከቼልሲ ከተለያየ በኋላ የነበረውም ስሜት እንደዚሁ ይታወቃል። እንግዲህ ትላንትና በቼልሲ በቀድሞ ክለቡ ላይ ሁለት ግቦችን ይሄ ተጫዋች ማስቆጠር ችሏል ማለት ነው። ከዛ ውጪ ሚሃይሎ ሙድሪክን ነው የምናነሳው። ሙድሪክ ወደ አርሰናል ለማምራት የተቃረበ ተጫዋች ነበር በባለፈው ክረምት። ነገር ግን ዝውውሩ ሳይሳካ ቀርቶ ወደ ቼልሲ ካመራ በኋላ አርሰናሎች በሱ ምትክ ሊያንድሮ ትሮሳርን ማስፈረም የቻሉበት የዝውውር መስኮት እንደነበረ አይተናል። ከዚህ በኋላ ሚሃይሎ ሙድሪክ በተለይ በቼልሲ ቤት ጥሩ ቆይታን እያሳለፈ አይደለም። በባለፈው ግማሽ ዓመት በዘንድሮም የውድድር ዓመት ሙሉን በተመለከተ ነው። አንደኛ በአሰልጣኝ ሞሪሲዮ ፖቸቲኖ እድል እየተሰጠው አይደለም። እንደውም ሞሪሲዮ ፖቸቲኖ ለምንድን ነው ይህን ተጫዋች በቋሚነት የማያስጀምሩት ተብለው ሲጠየቁ ተጫዋቹ በቋሚ 11 ውስጥ ለመጀመር ዝግጁ አይደለም በማለት እስከ መናገር ደረጃ ሞሪሲዮ ፖቸቲኖ ደርሶ ነበር። ያ ደግሞ የተጫዋቹን ስነ ልቦና የሚጎዳ፣ እንደውም የሻክታር ዶኔስኮ አሰልጣኝ ከዚህ በፊት አንድ የተናገሩት ነገር ነበረና ሚሃይሎ ሙድሪክ ከቼልሲ ይልቅ ለአርሰናል more የተሰፋና ሁነኛ ተጫዋች ነው በማለት ነበረ ሀሳባቸውን የሰጡት። ወደ አርሰናል ቢመጣ ምን ያክል ውጤታማ ሊሆን ይችላል? እሱም በእርግጥ እርግጠኛ ሆኖ መናገር ላይቻል ይችላል። ግን ለአርሰናል አጨዋወት ጥሩ የሆነ ተመራጭ ተጫዋች እንደሆነ ተጫዋቹ ካለው ፍጥነት ከ dribbling skill ኡ አንጻር ብዙ ነገሮችን ልንመለከት እንችላለን። ግን ዘንድሮ ሙሉ የውድድር ዓመቱን በዚህ ቡድን እያሳለፈ ይገኛል። በቼልሲ ብዙ እድሎችን እያገኘም አይደለም። እድሎችን በሚያገኝበት ሰዓት በተለይ እንደዚህ አይነት አንዳንድ የግል ጥረት በሚፈልጉ ጨዋታዎች ላይ ደግሞ አንጸባራቂ ሆኖ የተመለከትነው አይደለም። በእርግጥ ተጫዋቹን ጀጅ ለማድረግ ጊዜው አሁን አይደለም። ተደጋጋሚ ጨዋታዎችን መመልከት አለብን። ከዛ ውጭ ደግሞ ከአሰልጣኙ approach እንዲሁም ደግሞ ሜዳ ላይ ከሚኖረው አቀራረብ ጋር ተመልክተን ከዛ በኋላ ሚሃይሎ ሙድሪክ እንደዚህ አይነት ተጫዋች ነው፣ ወይ ተሳክቶለታል ወይ አልተሳካለትም የሚለውን ነገር ማንሳት የተሻለ ነው። ግን በዘንድሮ የውድድር ዓመት የጀመራቸው ጨዋታዎች እንኳን በቋሚ 11 ውስጥ ስንመለከት በጣም ጥቂት የሚባሉ ጨዋታዎች ናቸው። ትላንትናም የኮል ፓልመር አለመኖር ምናልባት ለዚህ ተጫዋች የቋሚነት እድል የከፈተ ሆኖ ተመልክተነዋል እና እንግዲህ የተጫዋቹ ምናልባት ከዚህ በኋላ የበለጠ ድጋፍ የሚያስፈልገው ተጫዋች ነው። እነዚህን ነገሮች ማግኘት የሚችል ከሆነ ምናልባት በሻክታር የምናውቀውን ብዙዎች የተደነቁበትን ሚሃይሎ ሙድሪክን ልንመለከተው እንችላለን ማለት ነው። በትላንትናው ጨዋታ ላይ እንደተመለከትነው በተለይ ይሄ የሚሃይሎ ሙድሪክ sprint እያደረገ የሚወጣበት ፍጥነቱ አብዛኞቹ ነገሮች ጥሩ ሆነው እናገኛቸዋለን። ግን በዘንድሮ የውድድር ዓመት 13 የፕሪሚየር ሊግ ጨዋታዎችን ብቻ ነው በቋሚነት መጀመር የቻለው እስካሁን ከተደረጉት ከ30 በላይ የፕሪሚየር ሊግ ጨዋታዎች እና ግማሽ እንኳን ጨዋታዎችን በቋሚ 11 ውስጥ ሆኖ ለመጀመር አሁንም ተደጋጋሚ እድሎች ከሞሪሶ ፖቼቲኖ የሚያስፈልጉት ተጫዋች ሆኖ እንመለከተዋለን እና በትላንትናው ጨዋታ ላይም እንደዚሁ ሚሃይሎ ሙድሪክ በቋሚ 11 ውስጥ በቼልሲ በኩል ተሰልፈው ውጤት ማምጣት ካልቻሉ ተጫዋቾች መካከል የሚጠቀስ ነው። በእርግጥ ብቻውን ሚሃይሎ ሙድሪክን ነጥለን የሚወቀስበት አይነት ምክንያት አይኖርም። ምክንያቱም ቼልሲ ትላንት እንደ ቡድን የደከመው፣ እንደ ቡድን ነው ጥሩ ያልነበረው። ስለዚህ እነዛ ነገሮች ተጫዋቹን ለብቻው የሚያስወቅሱት ነገር አይደለም። ቼልሲ እንደ ቡድን ትላንት በአጠቃላይ ጥሩ የሚባል አቋምን ማሳየት አልቻለም። ትላንት ከዛ ውጭ የጨዋታው man of the match ተብሎ የተመረጠው ኖርዌያዊው የመድፈኞቹ አምበል ማርቲን ኦዴጋርድ ነው። ማርቲን ኦዴጋርድ ትላንትና ሁለት assist ኦችን አድርጓል። አሁን ለአዳዲስ ሪከርዶች እየተቃረበ የሚገኝ ተጫዋች ነው። ማርቲን ኦዴጋርድ ትልልቅ chance ኦችን በመፍጠር እንግዲህ ሁለት chance ኦችን የመፍጠር በጣም አዝማሚያው በጣም ከፍተኛ ነው እና ከዛ ውጭ assist ኦች በማድረግ፣ through ball ኦች በማድረግ እንደዚሁ በጣም ከፍተኛ የሚባል ቁጥሮችን እያስመዘገበ የሚገኝ ተጫዋች ነው። በፕሪሚየር ሊግ ጨዋታዎች ላይ በተለይ ደግሞ ከ2016 በኋላ በርካታ ያሉ እድሎችን በመፍጠር አሁን ሪከርዶችን ለመሰባበር እየተጠጋ ይገኛል። መስut ኦዚል ነው ለዚህ አንደኛው ደረጃ ላይ የሚገኘው። ከሰንደርላንድ ጋር አርሰናል በ2017 ባደረገው ጨዋታ ላይ 12 ትልልቅ የጎል እድሎችን መፍጠር ችሏል። በአንድ ጨዋታ ላይ ብቻ ማለት ነው። ከዛ በኋላ የራሱ ኦዚል ከኤቨርተን ጋር 2017 ላይ በተደረገው ጨዋታ ላይ እንደዚሁ ስምንት የግብ እድሎችን መፍጠር ችሏል። ይሄም የሚጠቀሰው ነው። ራሱ መስut ኦዚል ከኒውካስትል ጋር በተደረገው ጨዋታ ላይ እንደዚሁ ስምንት የግብ እድሎችን መፍጠር ችሏል። የአሌክስ ኢዎቢ ከበርንሌ ጋር በተደረገው ጨዋታ ላይ 2016 ላይ ስምንት ትልልቅ የግብ እድሎችን ፈጥሮ ለአርሰናል ጥሩ የሚባል contribution ን ማድረግ ችሏል። ማርቲን ኦዴጋርድ ትናንትና ከቼልሲ ጋር በነበረው ጨዋታ ላይ ስምንት ትልልቅ የግብ እድሎችን መፍጠር ችሏል እና በጣም ትልቅ የሚባል የግብ እድል ነው መፍጠር የቻለው። ስምንት ለጎል የሚሆኑ ኳሶች፣ በጣም ትልቅ የሚሆኑ እድሎችን በመፍጠር አሁን ከኦዚል ከሰንደርላንድ ጋር ከፈጠራቸው 12 ጎሎች በመቀጠል ሁለተኛ ደረጃ ላይ የሚቀመጠው ነው እና ከዛ ውጪ ራሱ ኦዴጋርድ ከአስተን ቪላ ጋር በ2023 እንዲሁ ከዌስትሃም ጋር በ2024 ሰባት ሰባት የግብ እድሎችን መፍጠር ችሏል። ከወልቭስ ጋር ደግሞ ስድስት የግብ እድሎችን መፍጠር ችሏል። ስለዚህ ማርቲን ኦዴጋርድ ለአርሰናል ውጤታማነት አሁን ላይ ከሚነሱ ተጫዋቾች መካከል አንደኛው ነው። ትላንትም የጨዋታው ኮከብ በመባል ተመርጧል። ሁለት assist ኦችን አድርጓል። ከዛ ውጪ ለግቦች መቆጠር በተለይ በ link up መሃል ሜዳ ላይ የሚያደርገው አስተዋጽኦ እጅግ በጣም ድንቅ ሆኖ ተመልክተነዋል። በመሃል ሜዳው ላይ በተለይም ደግሞ ከተመለከትነው አቀራረብ አንጻር የቶማስ ፓርቴ መግባት ለዴክላን ራይስ እና ለማርቲን ኦዴጋርድ የበለጠ ነጻነት እንዲሰማቸው፣ ወደፊት እየወጡ ማጥቃቱን እንዲያግዙ የሚረዳ ተጫዋች ነው እና ቶማስ ፓርቴም ከዚህ በኋላ ባሉት ጨዋታዎች ላይ ቋሚ ሆኖ የሚገባ ከሆነ ለዴክላን ራይስ እና እንዲሁ ደግሞ ለማርቲን ኦዴጋርድ የበለጠ ምቹ የመጫወቻ space ን ይፈጥራል። አርሰናል አሁን 56 ንጹህ ጎል ላይ ነው የሚገኘው እና ትላንትና እንግዲህ 104ኛ የሁሉም ውድድሮች ግቦችን ነው አርሰናል ያስቆጠረው። አምስት ግቦችን ማስቆጠሩን ተከትሎ ሊያንድሮ ትሮሳር ያስቆጠረው ግብ ደግሞ 100ኛው ውድድር ዓመቱን አጠቃላይ ግቡን ነው ማስቆጠር የቻለው። ይህም ለአርሰናል በጣም በጥሩ contribution ረገድ የሚነሳ የጎል አስተዋጽኦን ማድረግ ችሏል ማለት ነው። ከጨዋታው መጠናቀቅ በኋላ ሁለቱም አሰልጣኞች ሀሳቦቻቸውን ሰጥተዋል። በተለይ ለቼልሲዎች ይሄ የሚዋጥ ውጤት አይደለም እና የሞሪሲዮ ፖቼቲኖ አስተያየት የሚጠበቅ ነበረ። ከዛ ውጪ ሚኬል አርቴታ ምን አይነት ሀሳቦችን ሊሰጥ ይችላል የሚለው እንደዚሁም ትላንት ከጨዋታው መጠናቀቅ በኋላ የሚጠበቅ ሀሳብ ነበረ። ሚኬል አርቴታ ከጨዋታው በኋላ ይሄ ትልቅ የለንደን ደርቢ ነው፣ ለደጋፊዎች ምን ማለት እንደሆነ እናውቃለን ትርጉሙ።
ስለዚህም ጨዋታውን በዚህ መንገድ ለማድረግ ተዘጋጅተን መተን ነበር የሚል ሀሳቡን ሰጥቷል። ተጫዋቾቼ የነበራቸውን እንቅስቃሴ፣ በመልበሻ ክፍል ውስጥ የነበረውን ስሜት በጣም ወድጀዋለሁ የሚል ሀሳቡንም ሰጥቷል እና የኔ ኃላፊነት እነዚህን ነገሮች ማቅረብ ነው፣ እነሱም ደግሞ ያንን እምነት በተገቢው መንገድ ተወጥተውታል የሚል ሀሳቡን ሰጥቷል። ከዛ ውጪ ለሞሪሲዮ ፖቸቲኖ በጣም ትዕግስት እንደሚገባቸውና ቡድኑን በተሻለ መንገድ መቀየር የሚችሉበት አቅም እንዳላቸውም ጭምር ነው አሰልጣኝ ሚኬል አርቴታ ያነሳው። ቀሪዎቹ ጨዋታዎች ይኖሩናል፣ እነዛን ጨዋታዎች በማድረግ ለድል እንመለሳለን የሚል ሀሳቡን ሰጥቷል። ከዛ ውጪ ሞሪሲዮ ፖቸቲኖ ተጫዋቾቻቸውን አልወቀሱም። ጨዋታውን የጀመርንበት መንገድ ጥሩ አልነበረም። ቀድመን ነው ግብ ያስተናገድነው። እናም ከዛ በኋላ መልሰን ለማገገም ትንሽ ከባድ ነበረ። እናም የመጀመሪያው አጋማሽ 10ና 15 ደቂቃዎች ለእኛ አስቸጋሪ ነበሩ የሚል ሀሳባቸውን ሰጥተዋል። ከዛ ውጪ ፖቸቲኖ ጨዋታውን አሳፋሪ ነው ብሎ ለመግለጽ አልችልም ወይም ደግሞ አሳፋሪ ነው ለማለት ይከብደኛል የሚል ሀሳባቸውን ሰጥተዋል። ምክንያቱም ሜዳ ላይ የገቡት ታዳጊ ተጫዋቾች ናቸው፣ የሚችሉትን ነገር አድርገዋል። ስለዚህ እነዚህ ተጫዋቾች ድጋፍ ያስፈልጋቸዋል የሚል ሀሳባቸውን ሰጥተዋል። ለአውሮፓ መድረክ ለመብቃት፣ ትልልቅ ጨዋታዎችን ላይ ውጤታማ ለመሆን ደግሞ የበለጠ መሻሻል ይገባናል የሚል ሀሳባቸውንም ሰጥተዋል አሰልጣኝ ሞሪሲዮ ፖቸቲኖ። አርሰናሎች የደረሱበት ቦታ ላይ፣ አሁን ያሉበት ቦታ ላይ ለመድረስ እኛ ጠንክረን መስራት ይጠበቅብናል ሲሉ የተናገሩት አሰልጣኙ ቅዳሜ ዕለት ማንቸስተር ሲቲን በኤፍኤ ካፕ እንደገጠምንበት አይነት አጨዋወት ከተጫወትን ደህና ወደ ትልልቅ መድረኮች የምንመለስበት እድል ሊኖረን ይችላል። እንደ ዛሬው አይነት አጨዋወት ከተጫወትን ግን ለትልልቅ መድረኮች መጫወት የማይታሰብ ነገር ነው ሲሉ ተደምጠዋል። እና ትላንትና ጨዋታው እንግዲህ በዚህ ውጤት መጠናቀቁ እንዳበሳጫቸውም ጭምር አሰልጣኙ አልሸሸጉም። ይህንን ነገር ተናግረዋል። አሁን ቀጣዮቹ መርሃ ግብሮች በጉጉት የሚጠበቁ ይሆናሉ። አርሰናል በመጪው እሁድ ቶተንሃምን በሰሜን ለንደን ደርቢ ይገጥማል። ቶተንሃም ለሻምፒዮንስ ሊግ ያለ የሌለ ጉልበቱን አውጥቶ አሁን ለመሳተፍ ጥረት የሚያደርግ ቡድን ነው። ከ1 እስከ 3 የሚወጡትን ቡድኖች order ኣቸውን ላናቅ እንችላለን እንጂ ዞሮ ዞሮ አርሰናልም፣ ሊቨርፑልም ማንቸስተር ሲቲም ለፍጻሜ ወይም ደግሞ ይሄ ለሻምፒዮንስ ሊግ ውድድር ማለፋቸውን አረጋግጠዋል። ከዚህ በኋላ አዲስ የሚፈጠር ነገር ይኖራል ተብሎ አይጠበቅም። 77፣ 74፣ 73 ነጥብ ላይ ነው የሚገኙት። አሁን አንዷ ቦታ በሁለት ቡድኖች የሚፋለሙባት ትሆናለች፣ አስቶን ቪላ እና ቶተንሃም። አስቶን ቪላ 66 ነጥቦችን አስመዝግቧል። 21 ንጹህ ግብ አለው። 34 ጨዋታዎችን ተጫውቷል። በአንጻሩ ቶተንሃም ሁለት ቀሪ ጨዋታዎች አሉት። ሁለት ቀሪ ጨዋታዎች አሉት። 60 ነጥቦችን አስመዝግቧል። የነጥብ ልዩነቱ 6 ነው። 16 ንጹህ ግቦች አሉት። ስለዚህ ቶተንሃም ውሳኔው በራሱ እጅ ነው። ከዚህ በኋላ የሚያረጋቸውን ጨዋታዎች የሚያሸንፍ ከሆነ top four ን secure ሊያደርግ የሚችልበት እድል ይኖራል። ግን ጥያቄው የቶተንሃም ጨዋታዎች ከባባዶች ናቸው ነው። ባለፈው ሽንፈትን አስተናግደዋል። በኒውካስትል 4-0 በሆነ ውጤት ነው የተሸነፉት። አሁን ደግሞ ባላንጣቸውን ነው፣ የሰሜን ለንደን ባላንጣቸውን ነው የሚገጥሙት። የሰሜን ለንደን ደርቢ ደግሞ ይታወቃል በሁለቱ ቡድኖች መካከል ያለውና ቶተንሃም ከአርሰናል የሚያደርጉት ጨዋታ ይጠበቃል። ቼልሲን ይገጥማል ይሄ ቡድን፣ ሊቨርፑልን ይገጥማል፣ ማንቸስተር ሲቲን ይገጥማል እና በጣም ከባባድ ጨዋታዎችን ነው የሚያደርገው። አሁን ከሚቀሩት ጨዋታዎች ከስድስቱ አራቱ ከባድ ነው። ምናልባት በርንሌና ሼፊልድ ናቸው በአንጻራዊነት ወረቀት ላይ ቀለል ሊሉ የሚችሉ ጨዋታዎች እና ለአርሰናል በዚህ ጨዋታ ላይ አሁን ያለው momentum አስቀጥሎ መሄድ የግድ ይለዋል። ሚኬል አርቴታ ያለውም ይህንን ነው። ከትላንትናው ጨዋታ በኋላ በእኛ በኩል የሚጠበቅብንን የቤት ስራ መስራት ነው። ከዛ በኋላ የሊቨርፑልና የማንቸስተር ሲቲን ውጤት አብረን እናያለን ብሏል። ዛሬ አሁን አርሰናሎች ቁጭ ብለው፣ ደጋፊዎቹ ብቻ አይደሉም፣ ራሳቸው ተጫዋቾቹም ጭምር ቁጭ ብለው ዛሬ የሊቨርፑልን ጨዋታ ይመለከታሉ። ለምን? የ3 ነጥብ ልዩነት ነው ያለው። ዛሬ ሊቨርፑል ካሸነፈ 77 ነው የሚሆነው፣ እኩል ከአርሰናል ጋር ማለት ነው። ማንቸስተር ሲቲ ሁለት ቀሪ ጨዋታ አለው። ሐሙስ ከብራይተን ጋር ይጫወታል። ወደ አሜክስ አምርቶ ነው ጨዋታውን የሚያከናውነው ማንቸስተር ሲቲ። ከዛ በኋላ እሁድ ደግሞ ኖቲንግሃምን ይገጥማል እና ጫናው አሁን እየተተካካ በሶስቱም ክለቦች ላይ መሆኑ ስለማይቀር አርሰናል እነዚህን ጨዋታዎች ማሸነፍ የግድ የግድ ይጠበቅበታል። ማንቸስተር ሲቲ አሁን ቀሪዎቹን ጨዋታዎች፣ ሁለቱን ጨዋታዎች የሚያሸንፍ ከሆነ ነጥቡን ወደ 79 ከፍ ማድረግ ይችላል። ስለዚህ ከአርሰናል በ2 ነጥብ ከፍ ከፍ የማለት እድል ይኖረዋል። በተለይ የሐሙሱን ጨዋታ ማሸነፍ የግድ የግድ ለማንቸስተር ሲቲ የግድ ይለዋል እና እነዚህ ጨዋታዎች በጣም በጉጉት የሚጠበቁ የጨዋታ መርሃ ግብሮች ይሆናሉ። አርሰናሎች ትላንትና ያስመዘገቡትን ድል ከዚህ በኋላ ቀሪ አራት ጨዋታዎች ይጠበቅባቸዋል። ቶተንሃምን ይገጥማሉ፣ ቦርንመዝን ይገጥማሉ፣ ማንቸስተር ዩናይትድን፣ ኤቨርተንን ይገጥማሉ። ስለዚህ እነዚህ ጨዋታዎች በጣም በጉጉት የሚጠበቁ ናቸው። ቼልሲ ደግሞ በቀጣይ አስተን ቪላን ነው የሚገጥመው። ቼልሲም ቢሆን የተወሰነ እድል ነበረው፣ ግን ያንን እድል በተወሰነ መንገድ lose እያደረገው መጥቷል። አሁን ቢያንስ ዩሮፓ ሊግ እንኳን ገብቶ ለማጠናቀቅ አሁን እድሉን ከራሱ እጅ እያመለጠ ይገኛል። ትላንትና ቢያሸንፍ 50 ነጥብ ይገባና ከማንቸስተር ዩናይትድና ከኒውካስትል ጋር እኩል ነጥብ ይገባል። ከዛ በኋላ ሁለት ቀሪ ጨዋታዎች ስለሚኖሩት እነዛን ካሸነፈ 56 ነጥብ የመግባት እድል ይኖረዋል። ከኒውካስትል ጋር የመፎካከር እድል ነበረው። አሁን ግን already ያለው ነገር ትንሽ አስቸጋሪ ይመስላል ቼልሲዎች እና ያለው ነገር አስቸጋሪ ነው። ለማንኛውም ትላንትና አርሰናሎች ቼልሲን በቀላሉ የለንደን ደርቢ ተቀናቃኛቸውን አሸንፈው 3 ነጥብ ይዘው መውጣት ችሏል። ዛሬ ተጠባቂ ጨዋታዎች ይከናወናሉ። ወልቭስ ከቦርንመዝ እንዲሁም ክሪስታል ፓላስ ከኒውካስትል ዩናይትድ፣ ማንቸስተር ዩናይትድ ከሼፊልድ ጨዋታቸውን ያከናውናሉ። አራዳ ሜዳ ፕሮግራማችን ደግሞ በኤቨርተንና በሊቨርፑል የመርሲሳይድ ደርቢ ጨዋታ በቀጥታ ስርጭቱ ወደ አድማጮች በሬዲዮ ሞገድ እንዲሁም በዩቱብ ገጻችን እንደመጣለን። ኤቨርተን ላለመውረድ የሚጫወት ቡድን 16ኛ ደረጃ ላይ ተቀምጧል። 30 ነጥቦችን በማስመዝገብ 14 የግብ ዕዳዎች አሉት። እንዲሁ ሊቨርፑል ደግሞ 43 ንጹህ ግብ እና 74 ነጥብ በማስመዝገብ በደረጃ ሰንጠረዥ ሁለተኛ ደረጃ ላይ ተቀምጧል እና ሁለቱ ቡድኖች የሚያከናውኑ ጨዋታ ይጠበቃል። ዛሬ ምሽቱን ከአራዳ ሜዳ ጋር እንድታሳልፉ እንጋብዛለን። የዩቱብ ገጻችንን subscribe ማድረግ እንዳትረሱ አድማጮቻችን። ምሽት ዳግም እንገናኛለን። ለሁላችሁም መልካም ውሎ፣ መልካም ቆይታ፣ መልካም ጊዜን እንመኝላችኋለን።